ተመልከቱ፣ በዩሮፕ ሀገር ላይ ቁርአንን እያቃጠሉ ይገኛሉ። ይህንን
ሱብሃነላህ ተመልከቱ። በዚህ ሰዓት በተለያዩ የዓለም ሀገራት ኢትዮጵያንም ጨምሮ የጨረቃ ግርዶሽ ተከስቷል።
የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ክስ ማቅረቡ ተሰምቷል።
ዛሬ መከተል ሙከረማ ላይ ያው የጨረቃ ግርዶሽ ተከስቷል።
አላህ፣ በዚህም ዘመን እንደዚህ አይነት ወጣት አለ ወይ የሚያስብል ይህንን ፎቶ ተመልከቱት። ፎቶን
ሰላም፣ ፍቅር፣ ጤና በያላችሁበት በዓለም ዳር ድንበር ሁሉ አማን ነኝ። በዛሬ ቪዲዮአችን ምርጥ ምርጥና ቆንጆ ቆንጆ reaction ቪዲዮችን የተመለከተ ከእናንተ ጋር ቆይታ ምናደርግ ይሆናል። ቻናል አዲስ የሆናችሁ channel subscribe እያደረጋችሁ ይህን ቪዲዮ ደግሞ like በማድረጋችሁ እንዳትረሱ። አሁን በቀጥታ ወደ መጀመሪያው ቪዲዮአችን እናልፋለን።
هل جزاء الإحسان إلا الإحسان።
ወደ መጀመሪያ ቪዲዮአችን ስናልፍ እንግዲህ በትናንትናው ምሽት ማለትም እሁድ ማታ በተለይ ከ3 ሰዓት ከ45 ጀምሮ የጨረቃ ግርዶሽ ተከስቶ ነበር። በየትኛውም የዓለም ክፍል እንደዚሁ የጨረቃ ግርዶሽ አጋጥሞ ነበር ማለት ነው። ምን ተከሰተ የሚለውን ነገር እስኪ ይህን ቪዲዮ እንመልከት።
ሱብሃነላህ ተመልከቱ። በዚህ ሰዓት በተለያዩ የዓለም ሀገራት ኢትዮጵያንም ጨምሮ የጨረቃ ግርዶሽ ተከስቷል። ይህንንም በማስመልከት በአዲስ አበባ አንዳንድ መስጊዶች ላይ ሰላተል ኹሱፍ እየተሰገደ ነው።
ቪዲዮ እንዳያችሁት እንግዲህ የጨረቃ ግርዶሽ እንግዲህ ተከስቶ ነበር። ይህ የሚመጣው እንግዲህ በአላህ መቆጣት ነው ማለት ነው። So ይህም የጨረቃ ግርዶሽ የተለያዩ የዓለም ክፍሎች ተከስቷል። እንዲሁም ደግሞ በተለይ ደግሞ በመካ ተከስቶ ነበረ ማለት ነው። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ባደጉበት በሷቸው ሀገር እንዲሁም በመካ ተከስቶ ነበር። እስኪ ይህን ቪዲዮ እንመልከት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ መከተል ሙከረማ ላይ ያው የጨረቃ ግርዶሽ ተከስቷል። እሱን ዝርዝሩን ኢንሻአላህ አቀርብላችኋለሁ። ሙከረማ ላይ የጨረቃ መጋረድ ተከስቶ ሰላተል ኩሱፍ ሰግደናል። እንግዲህ አሁን ከኢሻ በኋላ ሰግደን እንደወጣን ነው ያው ይሄንን ቪዲዮ ምሰራላችሁ። ሰላተል ኩሱፍ ወይም ኩሱፍ ተብሎ ይጠራል። ኩሱፍ ለአንዳንድ ዑለሞች ለፀሐይ ግርዶሽ ነው ይላሉ። ኩሱፍ ደግሞ በኻ ከሆነ ደግሞ የጨረቃ ግርዶሽ ነው ይላሉ።
ሱብሃንአላህ እንግዲህ ቪዲዮ እንዳያችሁት በመካም እንግዲህ ይሄን የጨረቃ ግርዶሽ እንግዲህ ተከስቶ ነበረ ማለት ነው። የወንድማችን ኡምራ ላይ ሆኖ ነው ቪዲዮን የሰራልን ማለት ነው። እንግዲህ የጨረቃ ግርዶሽ ሲከሰት የሶላተል ኩሱፍ ወይም ደግሞ ብዙዎቻችን ያለመድነው የሶላት ይሰገዳል ማለት ነው። ይህም ሶላት እንግዲህ ለምን እንደሚሰገድ እስኪ ይህንን ቪዲዮ እንመልከት።
አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ከ20 አካባቢ ነው እየተሰገደ ያለው ሰላት ሰላተል ኩሱፍ ነው። ያልተለመደ ሰላት ነው አብዛኞቻችን ጋር። ይህ የሚደረገው ለምንድን ነው? የጨረቃ ግርዶሽ ወይ የፀሐይ ግርዶሽ በሚኖርበት ሰዓት ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ላይ በተዘገበው ሐዲስ ተነስተን እንድንሰግድ አዘውናል። ይህን ሰላት ሁላችንም በያለንበት እንድንሰግድ ላስታውሳችሁ ፈልጋለሁ። ይህን ቪዲዮ በደንብ repost፣ share በማድረግ ለብዙ ሙስሊሞች አዳርሱ። በያላችሁበት ስገዱ። ኢንሻአላህ ጀነት ውስጥ እንገናኛለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
መርሐባ እንግዲህ እንደሰማችሁት እንግዲህ ሰላተል ከሱፍ ይሰገዳል ማለት ነው። እንግዲህ ይህም ያልተለመደ እንትን ነው፣ ምንድነው ሰላት ነው። እንግዲህ ብዙዎቻችን ማለትም በእኛ ወንጀል ነው አብዛኛውን ጊዜ እንደዚህ አይነት ነገሮች የሚመጡት እና ከዛም ጋር በተያያዘ ነው እንግዲህ ሶላት እንዲሰገድ ነቢ ሰለላሁ ዐለይሂ ወሰለም ያዘዙን ማለት ነው። ከዛ በተጨማሪ ደግሞ የእኛ ውድ ነብይ እንደዚህ አይነት ግርዶሽ ወይም ደግሞ የፀሐይ የጨረቃ ግርዶሽ በሚያጋጥምበት ጊዜ ምን ይሉ እንደነበረ በቀጣይ ቪዲዮ እንመልከት።
ስለ ፀሐይና ጨረቃ የኛ ውድ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ የሚለውን እጅግ ለሁሉም ማስተማሪያ ሊሆን ስለሚችል ይህን ቪዲዮ በደንብ share፣ copy link፣ repost እያደረጋችሁ እስከ መጨረሻው ተከታተሉ። ፀሐይና ጨረቃ የአላህ ታምራቶች ናቸው። በአንድ ሰው መሞትም ሆነ መኖር መወለድ ምክንያት አይጋረዱም። ነገር ግን አላህ ሱብሓነሁ ወተዓላ ባሮቹ እንዲጠነቀቁ የሚያስፈራራበት ነው ብለውናል። ለዚህም ነው በመላው ኢትዮጵያም ሆነ በመላው ዓለም በአሁኑ ሰዓት የጨረቃ ግርዶሽ መከሰቱን ተከትሎ የአላህ ባሮች በያሉበት በየመስጊዶቻቸው ሰላተል ዑሱፍ እየሰገዱ የሚገኙት። አላህ ሱብሓነሁ ወተዓላ ሊያነቃና ሊያስጠነቅቀን ሲፈልግ ነው እንደዚህ ምልክቶችን የሚያሳየንና ሁላችን በዱዓን በርታ። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
እንዳያችሁት ነው እንግዲህ ቪዲዮውን። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም የጨረቃ ግርዶሽ ወይም ደግሞ የፀሐይ ግርዶሽ በሚያጋጥምበት ሰዓት እንደዚህ አይነት ነገሮችን አስተላልፈዋል። እንግዲህ ሁላችንም በእንደዚህ አይነት ስራ ልንበረታታ ይገባል ማለት ነው። ሁላችንም መጠንከር የግድ ይለናል ማለት ነው። ወደ ቀጣይ ቪዲዮአችን ስናልፍ የቀጣይ ቪዲዮአችን ደግሞ የየመኑ ሁቲ አማጽያን እንግዲህ የእስራኤልን አየር ኃይል ወይም ደግሞ የእስራኤልን ኤርፖርት መቷል ማለት ነው። እንግዲህ እስኪ ቪዲዮ እንመልከት።
ሰበር ዜና እንደዛቱት አድርገውታል። ይህን ቪዲዮ አንዴ ተመልክተን እንመለስ።
Oh my God! אימא, אני בדיוק הורדתי את חיים בזה והכטב"ם באלוהים על הראש שלי.
የተመለከታችሁት ቪዲዮ የየመኑ ሁቲ ዛሬ በእስራኤል አየር ማረፊያ ላይ የፈጸመው ጥቃት ነው። የየመኑ ሁቲ እስራኤል ላይ እስከዛሬ ከፈጸመው እጅግ ለየት ያለና ትልቁ ጥቃቱ ነው እየተባለለት ይገኛል። ጥቃቱ የተሰነዘረው በድሮን ሲሆን የድሮኑ አይነት ምን አይነት እንደሆነ እስካሁን አልተገለጸም። ነገር ግን በእስራኤሉ አየር ማረፊያ ላይ ጥቃት ተሰንዝሮ ጉዳት ደርሶበታል። ከጥቃቱም በኋላ የአንሷሩላህ ትላልቅ አመራሮች መግለጫ ያወጡ ሲሆን የየመኑ ሁቲ ትክክለኛ የመልስ ምት ገና አልጀመረም ብሏል። አዳዲስ ነገሮች ሲወጡ አደርሳችኋለሁ። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
ቪዲዮ እንዳያችሁት እንግዲህ የየመኑ ሁቲ አማጽያን እንግዲህ የእስራኤልን የአየር መንገድ መጥቷል ማለት ነው። እንግዲህ ይሄ ትልቅ ዜና ነው። እንግዲህ እስራኤል በጋዛ ላይ ወይም ደግሞ ፓለስቲን ላይ እየሰራችው ያለችው ግፍ እንደምታውቁት እንግዲህ በጣም ብዙ ነገሮችን ላይ ውድመት ላይ እያስከተለ ይገኛል ማለት ነው። እንግዲህ ይህንን ስራ ለመታቀብ እንግዲህ የየመኑ ሁቲ እስራኤልን የማስጠንቀቂያ ደወል ደውሏል ማለት ነው። እንግዲህ ይህም ጥሩ እርምጃ ነው ብዬ አስባለሁ እንደ ሰብአዊነት አንጻር። ከዛ በመቀጠል ደግሞ ወደ ሌላኛው ዜናችን ስናልፍ ባለፈው ኢትዮጵያ ከግብጽ ባደረጉት ጨዋታ እንግዲህ ኢትዮጵያ ብሔራዊ ቡድን ለፊፋ ክስ አቅርቧል ማለት ነው። ክሱ ምን እንደሆነ እስኪ እንስማ።
የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ክስ ማቅረቡ ተሰምቷል። ክሱንም ያቀረበው ለዓለም ዋንጫ ማጣሪያ ኢትዮጵያ ከግብጽ ጋር ባደረገችው ጨዋታ ላይ ግብጽ ቅጣት ምት አግኝታ በምትመታበት ጊዜ በኢትዮጵያ ግብ ጠባቂ አቡበከር ኑራ ላይ የ laser pointer መብራቶችን ፊቱ ላይ በማብራት ትኩረት እንዳያገኝ እንዲሁም ደግሞ ፊቱ ላይ መብራቱን በማብራት ለመረበሽ ሞክረዋል። እንዲሁም በተጨማሪ የግብጽ ደጋፊዎች ፊፋ የሚከለክለውን laser pointer ወደ ስቴዲየም ውስጥ ይዘው በመግባት ይህን ድርጊት ፈጽመዋል። እንዲሁም ደግሞ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ሰዓት ላይ ያልተገባ ድርጊት እንዲሁም ደግሞ ክብርን የሚነካ ድርጊትን ፈጽመዋል በማለት እንግዲህ ለፊፋ ክሱን አቅርቧል ማለት ነው። ከፊፋም ጥሩ የሆነ ምላሽ እንደሚገኝ ተስፋ እናደርጋለን። እናንተ በዚህ ጉዳይ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አጋሩኝ። በአዲስ መረጃ እመለሳለሁ። መልካም ቀን።
ቪዲዮ እንዳያችሁት እንግዲህ ኢትዮጵያ ብሔራዊ ቡድን በተለይ ደግሞ በበረኛው ላይ የተፈጸመውን ጥቃት ምክንያት በማድረግ ለፊፋ ክሱን አቅርቧል ማለት ነው። እንግዲህ ግብፃውያኖች በተለይ ደግሞ በኢትዮጵያ ብሔራዊ ቡድን ተጫዋቾች ላይ ያልተለመደ የሆነ ክስተት አድርገው አድርሰውበታል ማለት ነው። በተለይ ደግሞ መዝሙር በሚዘምሩበት ሰዓት እንዲሁም ደግሞ በረኛው ላይ እንደሰማችሁ በቪዲዮ ላይ ፔናልቲ ቅጣት ምት ወይም ደግሞ በሚመታ ሰዓት አይኑ ላይ light በማብራት እንግዲህ ይህን የመሰለ ጥቃት ስለተፈጸመባቸው እንግዲህ ፊፋ ይህንን ጥያቄ ሰምቶ ምን እንደሚል ደግሞ በሌላ ቪዲዮ ይዤላችሁ መጣ ይሆናል። ወደ ቀጣይ ቪዲዮችን ስናልፍ እንግዲህ አንድ የሳውዲ ወጣት ዓለምን እያገራረመ ይገኛል። እስኪ ቪዲዮ እንመልከተው።
አላህ፣ በዚህም ዘመን እንደዚህ አይነት ወጣት አለ ወይ የሚያስብል ይህንን ፎቶ ተመልከቱት። ፎቶውን በደንብ እየተመለከታችሁ አንድ ነገር ልንገራችሁ። ኸይረኞች ለ2018 ለየቲም ቤተሰብ ልጆች የትምህርት ቁሳቁስ እየገዛ እንገኛለን። ለአንድ ተማሪ 1000 ብር ብቻ ነው የሚያስፈልገው። ከ150 ልጆች የ80 ልጆች ተሸፍኗል። የሚቀረው 70 ነው። በደንብ ተሳተፉ። አንድም ሰው መሸፈን የሚችለው ነገር ነው። እንዲሁም በቋሚነት እንከባከባለሁ ተማሪዎችን ካላችሁ ደግሞ bio ስር ባለው ስልክ ቁጥር መደወል፣ መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። እንዲሁም ለልጆቻችሁ ደብተር ስትገዙ አንድ ላይ ገዝታችሁም ደግሞ ደብተሩን መተን ባላችሁበት እንቀበላችኋለን። ተመልከቱ። ይህ ፎቶ አሁን ላይ መነጋገሪያ የሆነ ፎቶ ነው። መነጋገሪያ የሆነበትም አንዱ ምክንያት ሀያ የሚባለው ነገር በዚህ ዘመን ጠፍቷል። በተለይ ወጣት ወንዶችም ሴቶችም ጋር ስለጠፋ ነው። ሳውዲ ውስጥ አንድ ወጣት ሊፍት ውስጥ እያለ ሴቶች ይገባሉ። ከዛ ፊቱን ያዞራል። እነሱን ላለማየት፣ ያልተፈቀደለትን ላለማየት ሲል ፊቱን ያዞራል። ከዛ በዚህ የተገረሙ ሴቶችም ፎቶ አንስተው social media ላይ ይለቁታል። ትልቅ የሆነ ርዕስ ሆኗል። ርዕስ ሊሆን የቻለበት አንዱ ምክንያት እኛ ከሀያ ስለራቅን ነው። ትልቁ ምክንያት ይሄ ነው። ሀያ ማለት አይንን መስበር ብቻ አይደለም። አይኑን ሰብሮ ስንቱን እያተራመሰ ያለ ወጣት አለ። አይኗን ሰብራ ስንቱን የምታጨማልቅም ሴት አለች። ከልብ የመነጨ ተግባራዊነትን የተላበሰ ሀያ፣ አይንን መስበር፣ ከሐራም መራቅ እሱ ነው ሀያ። ለዛ ነው ይህ ሀያ ስለጠፋ ነው እንደ አዲስ እንደ ትልቅ ነገር እያወራን ያለ ነው። እስልምና ግን ሀያ የኢማን ቅርንጫፍ እንደሆነ በብዙ በብዙ መንገዶች ተነግሯል። አላህ ስብሓነሁ ወተዓላ መልካም የሆነውን ሀያ ከሚላበሱት ያድርገን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ቪዲዮ እንዳያችሁት እንግዲህ እጅግ በጣም ድንቅ ወጣት ነው። በዚህ ዚና በተስፋፋበት ዓለም፣ በዚህ ብዙ የማይሆኑ ተግባሮች በሚደረግበት ዓለም እንደዚህ አይነት ወጣት ማየት እንግዲህ ያልተለመደ ክስተት ሆኖ አግኝቼዋለሁ ማለት ነው። ይህም ወጣት እንግዲህ አይኑን ሰብሮ ከሴቶቹ ተነጥሎ ሊፍት ውስጥ እንደዛ በማድረጉ እንግዲህ ሊበረታታ የሚገባ ጀግና ወንድማችን ነው ማለት ነው። So እስላም እንደዚህ አይነት ጠንካራ ወንድሞች ያስፈልጋል። ጠንካራ እህቶች፣ ጠንካራ ወንድሞች እንግዲህ በዲን ኢስላም ላይ እንድትበረታቱ በማለት እንግዲህ የዛሬው ምክሬን እዚህ አጠቃላለሁኝ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት እንዲሁም ጥቆማ ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
هل جزاء الإحسان إلا الإحسان فبأي آلاء ربكما تكذبان؟